በህይወቴ ረጅም ርቀት እግዚአብሔር አይቶልኛል፣ ትልቅ ነገር አይቶልኛል ብላችሁ የምታስቡ ከሆነ ይሄ መንፈስ ያስፈልጋችኋል። አሜሪካ ሌላ ሀገር ሄዳ ጦርነት ለማድረግ መጀመሪያ የምትልከው ሰላይ ነው። ታውቃላችሁ? ይሄን ሰላይ ነው የሚሄደው። መኖር እዛ ነበር። አቤት ፍሬ፣ አቤት እርሻ፣ አቤት አየር ጸባይ፣ እንደው እኮ ምድሪቱ አቤት አቤት አቤት። ግን ምን ዋጋ አለው? ቆዳቸው በላያቸው ላይ ሲላጥ፣ can imagine፣ እንደ ሽንኩርት ቆዳቸው ሲልጥ ጠላት። እግዚአብሔር ፈቃዱ በአንተ ሊሰራ ያለበት ነገር እዛ ስፍራ መገኘት። ገጠር ይሻላል የእግዚአብሔር ፈቃድ። እነሱም ብሎ አለቃ 10 አለቃ መሆን የሌለበት ሰው ነው አለቃ። አዎ፣ አጎቴን ጥራልኝ፣ በቃ ዋስም እምቢ አሉኝ፣ በቃ ልገደል ነው። ሰብሰብ ብላችሁ መስቀሉ አካባቢ። ክብር ለኢየሱስ ይሁን። ዛሬ እንግዲህ አጭር ቃል ነው የምነግራችሁ። ቃሉ ያለው ዘሁልቁ ምዕራፍ 14 ላይ ነው። ዘሁልቁ ምዕራፍ 14 ቁጥር 24። ባሪያዬ ካሌብ ግን ሌላ መንፈስ ከሱ ጋር ስላለ፣ ሌላ መንፈስ ከሱ ጋር ስለሆነ፣ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። ሃሌሉያ! ዛሬ የምናገረው ቃል ልዩ መንፈስ ይላል። እስኪ ልዩ መንፈስ በሉ። ድገሙና ሌላ መንፈስ በሉ። ሃሌሉያ! የእግዚአብሔር ቃል እዚህ ጋር በጣም የሚገርም ቃል ነው። ይህን ቃል በጣም ነው የምወደው። እግዚአብሔር በዚህ ቃል ውስጥ በጣም ሰርቶኛል፣ አንጾኛል፣ ባርኮኛል፣ በአገልግሎት እንድጸና ረድቶኛል። በጣም ተምሬበታለሁ፣ በጣም ተባርኬበታለሁ፣ በጣም መንፈሳዊ energy ተቀብዬበታለሁ። እና ይሄ ቃል እኔን በጣም ስለባረከኝ፣ ስለረዳኝ፣ በጣም ብዙ ርቀት ስላስኬደኝ፣ እያስኬደኝም ስላለ ለእግዚአብሔር ሕዝብ ይጠቅማል ብዬ ዛሬ የምናገረውን ቃል አስቀምጬ ይህንን ቃል መንፈስ ቅዱስ ልቤ ላይ urge ስለፈጠረ የምናገረው ማለት ነው እንጂ መናፍስትን መለየት የሚለው ትምህርታችንን ነበረ ለመቀጠል የፈለግኩት። ይሄ ሌላ መንፈስ የሚለው ቃል በጣም ይገርመኛል። ይኸው መንፈስ ቅዱስ ሌላ መንፈስ የሚባል መንፈስ አለው። አሜን ናችሁ? መንፈስ ቅዱስ አለ አይደል? ሌላ መንፈስ ደግሞ አለ። ራሱ መንፈስ ቅዱስ በሰዎች ላይ የሚያስቀምጠው፣ ራሱ መንፈስ ቅዱስ የሚሰጠው ልዩ መንፈስ አለ። ለምን የእግዚአብሔር ቃል እዚህ ጋር ሲናገር "My servant Caleb, he have different spirit" ይላል። "He have another spirit" ይላል። ዳንኤል መጽሐፍ ላይ ስትሄዱ ደግሞ ምዕራፍ 5 ላይ ዳንኤል ላይ excellent spirit ይላል። ግን እኮ ያው መንፈስ በሌሎች ሰዎች ላይ ነበረ። በእነሱ ላይ ግን manifest ያደረገበት መንገድ ልዩ ነበር። በህይወቴ ረጅም ርቀት እግዚአብሔር አይቶልኛል፣ ትልቅ ነገር አይቶልኛል ብላችሁ የምታስቡ ከሆነ ይሄ መንፈስ ያስፈልጋችኋል። You need different spirit። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም ዝም ብሎ regular የጴንጤ ውስጥ ያለ ጴንጤ ከመሆን ወጣ የሚያደርግ መንፈስ ያገኛችሁ። አሜን ነው ወይ? ዝም ብሎ ዝም ብሎ ዝም ብሎ ጴንጤ ጴንጤ ምንድን ነው? ጴንጤ ነኝ። ይኸውልህ፣ አንዳንድ ጊዜ በጌታ ነኝ ስትል ሞገስ አለ የተለየ ሰው ላይ። እውነት ውሸት? 30 ሰዎች ምናምን በጌታ ምናምን ብለው አንተ ሄደህ hi ስትል በጌታ የሆነ ነገር አለ፣ እንደዚህ እንደ ብርድ ልብስ እንደው እርፍ ይልባቸዋል። ያንተኛውን ኢየሱስ ነገር ሌሎቻችሁ 30ዎቹ ሂዱ፣ ይሄኛው እስኪ ሌላ መንፈስ በሉ። ኧረ አሜን ነው ወይ? ዛሬ ሌላ መንፈስ የሆነ ሰው ላይ ያርፋል። አረ አሜን ነው ወይ? ይሄ ሌላ መንፈስ እግዚአብሔር በአንዳንድ ሰዎች ላይ የሚያመጣው መንፈስ ነው። እግዚአብሔር ቆራጥ የሆኑ ሰዎች ላይ ዝም ብሎ ፓስታ ጴንጤ ላይ አይመጣም። ይቅርታ አድርጉልኝ፣ ቃል አጣው ምን ብዬ እውነት እንዲህ ዝም ብሎ ሳይሆን ውስጡ አለ። በቃ ልሳኑ ራሱ ያስታውቃል። በልሳን ጸልይ ሲባል አይደለም ድራማ ዳምን ይሄ ሰው የሆነ ነገር አለበት። ዛሬ በጌታ በኢየሱስ ክርስቶስ አረ አሜን ነው ወይ? ስሙ፣ እዚህ ጋር ምን ይላል የእግዚአብሔር ቃል? ባሪያዬ ካሌብ ሌላ መንፈስ ከሱ ጋር ስለሆነ ፈጽሞ ስለተከተለኝ ይላል። እግዚአብሔርን መከተል የሚባል ነገር አለ። ሁለት አይነት መከተል አለ። እኔ እግዚአብሔር ያስተማረኝ እግዚአብሔርን መከተል አለ። ብዙዎቻችን እግዚአብሔርን እንከተል፣ ደግሞ አንዳንድ ሰው አለ ፈጽሞ የሚከተል ሰው፣ እዛ አንዱ ባሪያ። አረ አሜን። Because he has followed me wholeheartedly ወይም fully. It is different to follow Jesus fully እና to follow half hearted ሆኖ። በጣም እንደዛ አይነት follow አለ። ግማሽ follow እኮ አለ። አሜን ነው አሜን። ኢየሱስ ሄደና አሳቸውን ተጠቀመበትና መዓት አሳ ያዙ። እነ ዮሐንስን ጠሯቸው። አረ እርዱን። ያኛውም ጀልባ መጣ። ሁለቱም ጀልባ ሰመጠ። ከዛ ኢየሱስ ተከተሉኝ አላቸው። ይኸው ኢየሱስ ተከተሉኝ ሲላቸው ይሄ ሁሉ አሳ ይዘን ሳንሸጠው አላሉ። ትተው ተከተሉ። ዝም ብሎ መሰለ ጴጥሮስ የተቀባው? የተወው ነገር አለ። ሌላ መንፈስ እንዲመጣብን ይሄ አይነት ይኸው ባሪያዬ ካሌብ፣ ካሌብና ኢያሱ ናቸው እነዚህ፣ እናያቸዋለን በኋላ። ይኸውላችሁ ይሄ መንፈስ በጣም serious spirit። 12 የእስራኤል የተመረጡ mighty mighty የእግዚአብሔር ሰው ጀግና ጀግና የሆኑ አሉ፣ ከየነገዱ የተመረጡ። ከዛ መሃል ኢያሱም አለ፣ ካሌብም አለ። ምዕራፍ 13 ላይ ሄዳችሁ ብታነቡ ሰዎቹን ሁሉ ስማቸው ዝርዝር አለ በደንብ፣ ነገዳቸው ከዚህ ነገድ እከሌ፣ ከዚህ ነገድ እከሌ፣ ከዚህ ነገድ እከሌ እያለ ስማቸው በደንብ ተጽፏል። ኢያሱም የካሌብም ነገዳቸው ተነግሯል። የተላኩት አንድ ሀገር ነው፣ ከነአን ትባላለች። ሄደው ለመሰለል ነው። አሜን። ለመሰለል። የሚገርማችሁ አሁን ይኸውላችሁ እና እናንተ ብዙዎቻችሁ እዚህ አሜሪካውያን ናችሁ። አሜሪካ ሌላ ሀገር ሄዳ ጦርነት ለማድረግ መጀመሪያ የምትልከው ሰላይ ነው። ታውቃላችሁ? ይሄንን ሰላይ ነው የሚሄደው። አረብ ሀገር አረብኛ የሚችል አሰላም አለይኩም እያለ accent የሌለው አሜሪካዊ አለ። ታውቃላችሁ አይደል? የአረብኛ accent የሌለው፣ like አሁን English እኛ accent አለን፣ ግን እዚህ ሀገር የተወለዱ ልጆቻችን ደግሞ አሉ። Come go ምናምን ብለን ጀምረን ከ high school መልስ በምን እንግባባ እ Prophet ጆሲ, please talk to this guy፣ በቃ እኔ አልቻልኩም ይላሉ መጥተው። እግዚአብሔር ወይ ቀባኝ እኔ English ምናምን ብዬ፣ የኔ English ግን ይሰሙታል፣ ቅባት አለበት። ኢየሱስ ያድናል። አሜን። እና ወደ ጦርነት ከመኬዱ በፊት ሰላዮች ይሄዳሉ። ሰላዮች ሄደው ተመሳስለው እንደ ሀገሩ ሰው ኖረው እንደ እንግዳ እንደ ቱሪስት ኖረው ማለት ነው። እንትን እያሉ ፎቶ fruit እየበሉ ገበያ እየገቡ፣ እነሱ ግን ስራቸውን ነው የሚሰሩት። በደንብ ሰልለው ይመለሳሉ። እዚህ ጋር እንደዚህ ያለ፣ እዚህ ጋር እንደዚህ ያለው ብለው እዚህ ፔንታጎን መጥተው ይናገራሉ። እዚህኛ ሰፈር። ከዛ በኋላ US Army፣ US Marine ነው የሚላከው። መጀመሪያ Marines dangerous ናቸው፣ ኃይለኛ ናቸው፣ የሚፈሩት ነገር የለም። እነሱ በጨለማ ይላካሉ፣ ኃይለኛ ናቸው። በቃ የማይገቡበት ነገር ተመሳስለው በቃ እንትን ሁሉ ይሆናሉ፣ ራሳቸውን ይቀያይራሉ፣ ኃይለኛ ናቸው። ለምን? እነዚህ ሰላዮቹ የሰጧቸውን ሪፖርት ስለሚያምኑ። እግዚአብሔር እስራኤልን ከግብፅ ሲያወጣ በጦርነት ነው ያወጣው። ኧረ አሜን በሉ። እኔና እናንተ እኮ ስለማንችል ነው ኢየሱስ ጦርነቱን የፈጸመልን። ኧረ አሜን ነው ወይ? እንጂ እኮ ኢየሱስ ውጊያ ላይ ነበረ። ውጊያውን ድል ስላደረገ አሁን የኛ ውጊያ ምን ማመን ነው። ካመንም በኋላ ወደ ኋላ እንዳይመልሰን የእግዚአብሔርን የዕቃ ጦር ለብሰን ጠላታችንን በምድር ላይ መርገጥ ነው። ያ ነው። አረ አሜን ነው ወይ? በኢየሱስ ስም። ይኸው ዛሬ ሌላ መንፈስ ይመጣብሻል። እግዚአብሔር ስለ አንቺ ያየው ብዙ በረከት አለ። እግዚአብሔር ስለ አንተ ያየው ብዙ በረከት አለ። አንተ ላይ ብዙ prophecy አለ። አንቺ ላይ ብዙ prophecy አለ። እግዚአብሔር ያለህን በእጅ ለመጨበጥ የሚያስፈልግ መንፈስ ሌላ መንፈስ ይባላል። የካሌብ መንፈስ ይባላል። የኢያሱ መንፈስ ይባላል። አንድ ሰው አለ ዛሬ ይህ መንፈስ የሚያገኘው። ያ ሰው እኔ ነኝ የሚል በኢየሱስ ስም አሜን ይበል። ይሄ ሌላ መንፈስ ዛሬ ይረፍባችሁ። ሃሌሉያ አሜን። ከግብፅ ከወጡ በኋላ ሄዱ። ሂዱና ሰልሉ ተባሉ። እሺ ብለው ከአገሩ ተመርጠው እኮ ነው። ከዛ ሁሉ ሚሊየን ህዝብ 12 ሰው ነው የተመረጠው። በጣም ብዙ ሚሊየን እኮ ናቸው። 12 ሰው።
ምርጥ የተባሉት 12 ተመርጠው ሄዱ። 40 ቀን ቆዩ። ማንም አላወቃቸው። ራሳቸውን አመሳስለው የምድሪቱን ፍሬ እየበሉ ምድሪቱን እየሰለሉ የቱ ጋ ነው የጦር ካምፕ ያለው? እንዴት ነው አሰራ? 40 ቀን፣ አንድ ወር ከ10 ቀን የሰው ሀገር ተመሳስለው ማለት ነው። ልብሳቸውን መስለው እንትን መስለው ግማሹ ለማኝ ሊሆን ይችላል፣ ስደተኛ ነኝ ስለ ማርያም ሊል ይችላል። እንደዚህ እያለ ግን አንተ ምስኪን ዝም ብለህ ብር ትሰጠዋለህ። እሱ ግን እየሰለለ ነው። እሱ የሚኖረው ወዳጄ በስንት 50 ፓስፖርት ሊኖረው ይችላል፣ የተለያየ ሀገር። ከዛ ተመለሱ ተመለሱ። እነሱ ሲመለሱ ምን እንደሆነ ታውቃላችሁ? እናንተ በኋላ ሂዱና አንብቡት ቤታችሁ። የእስራኤል ሕዝብ በሙሉ ተሰበሰበ ሪፖርት ሊሰማ፣ ሪፖርት ሊሰማ። ምን አይነት ሀገር ነች? እግዚአብሔር ከግብፅ እንደዛ በዛ ሁሉ ታምራት ያወጣን ሀገር ምን አይነት ሀገር ነች? ጓጉተናል ልንገባ። ሃሌሉያ! እንደዛ እኮ ነው በቃ። ምን አይነት ሀገር ነች? Wow! እግዚአብሔር እንደዛ ባህር ከፍሎ ያሻገረን ሀገር፣ ያችንም ሀገር ሳናይማ እያሉ መጡ። ሪፖርት ሲባል 10ሩ ተነሱና አቤት ሀገር አሉ። መኖር እዛ ነበር። አቤት ፍሬ፣ አቤት እርሻ፣ አቤት አየር ጸባይ፣ እንደው እኮ ምድሪቱ አቤት አቤት አቤት። ግን ምን ዋጋ አለው? ህዝቡ ደግሞ ለምን እነሱ 40 ቀን የኖሩበት ሀገር ነው፣ እነዚህኛዎቹ አያውቁም። 10 ሰው 10ሩም የህዝቡን ልብ ዝቅ አደረጉት። የህዝቡ ልብ ጥሩ ነበር። ምን ብዙ ታምራት አድርጓል እግዚአብሔር። ግን I don't think so እዚህ ላይ I don't know the power of God, I don't know. I know ፈርዖንን አሸንፎታል እግዚአብሔር። ግን እነዚህኛዎቹ ግን አይመስለኝም አሉ። አይተዋላ። ህዝቡ ላለማመን አይችልም። 10ሩ የጉባኤውን ልብ፣ የእስራኤልን ልብ፣ ያ ሁሉ ታምር ያደረገላቸውን እግዚአብሔር ረስተው እዛ ባዩ situation ተሸነፉ። አይተው ገና ሳይ እዚህ ጋር ደግሞ አሉ ካሌብና ኢያሱ። Stop stop! ምንድን ነው የምታወሩት? አዎ ምድሪቱ ታምራለች። አዎ ትልልቅ ናቸው። አዎ giant ናቸው። ሰዎቹ ትልልቅ ናቸው፣ ያስፈራሉ። ግን የኛ እግዚአብሔር ደግሞ more ያስፈራል። አረ አሜን አሜን። ግን ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። ግን ከኛ ጋር ያለው እግዚአብሔር እዛ ውጭ እዛ ከነዛ ኪዳን ከሌላቸው ካልተገረዙ generation ይበልጣል። No፣ ሁለት ስለሆኑ መታመን አልቻሉም። ሁለት ስለሆኑ መታመን አልቻሉም። ሙሴ ያመነው ማንን ነው? ሁለቱን። ሙሴ እግዚአብሔር ሰው ነው። ሙሴ እኮ እግዚአብሔር ስላዘዘው ነው እንጂ የላካቸው ዝም ብሎ ነበር መሄድ፣ ምንም ችግር የለውም። አሜን ናችሁ? አዎ። እግዚአብሔር ግን ስላለው ነው የላካቸው። ቅዱሳን ሙሴ እነ ኢያሱ እነ ካሌብ ጨርቃቸውን ቀደዱ። ወይኔ እግዚአብሔርን ማመን ያቃተው ህዝብ፣ የግብፅ ሽንኩርት የሚያምረው ህዝብ፣ ሁሌ ወደኋላ ይሄ ሁሉ መንፈስ ፈሶበት፣ ይሄ ሁሉ ፍቅር ፈሶበት፣ ይሄ ሁሉ ክብር ፈሶበት፣ ይሄ ሁሉ ውለታ ተውሎለት እግዚአብሔርን ማመን ያቃተው ቅዱሳን፣ በዚህ ዘመን ብዙ ጴንጤ እንደዚያ ነው። በጣም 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 እግዚአብሔር ትናንትና ያዳነህን ከረሳ ጉድ ፈልቷል። ውለታውን ከረሳ ጉድ ፈልቷል። ችግር ውስጥ ነህ፣ ችግር ውስጥ ነህ። እግዚአብሔርን compromise እያደረግሽው ነው። እግዚአብሔርን compromise እያደረግከው ነው። Please፣ ኧረ እባካችሁ ዝም በሉ። ሙሴን ደግሞ ልንሰማ ነው እንዴ? ያኔም እንደዛ እያጨናነቀ ነው ከግብፅ ያወጣን። አንዴ በባህር ሊያስበላን፣ አንዴ በፈርዖን ሊያስበላን። ተው ይቅርብን፣ እኔ ካሁን በኋላ አንዴ አንሰማህም አሉት ሙሴ። እግዚአብሔር መጣ ሙሴ ጋር። ምን እንዳለ ታውቃላችሁ? ባሪያዬ ካሌብ አለ። My goodness! በሁኔታ የማይናወጥ የኔ ባሪያ፣ ባየው ነገር የማይወሰድ የኔ ባሪያ፣ ጠላትን አይቶ ልቡ የማይብረከረክ ጉልበቱ የማይርድ የኔ ባሪያ። ምን አለ እግዚአብሔር? ሌላ መንፈስ ሆኖለታል፣ ልዩ መንፈስ አለበታል። ስለዚህ ያያትን ምድር ይወርሳታል። በሕይወት መውረስ ትፈልጋለህ ወይ? ይሄ አይነት መንፈስ ዛሬ ይምጣብህ። በሕይወትሽ መውረስ ትፈልጊያለሽ ወይ? ይሄ ሌላ መንፈስ ዛሬ ያግኝህ። ቅዱሳን በአገልግሎት፣ በፋይናንስ፣ በቢዝነስ፣ በነገር ሁሉ መውረስ የምንችለው በዚህ አይነት መንፈስ ነው።
አረ አሜን ነው ወይ? Greater is he that is in me than he that is in the world። በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። ከነሱ ጋር ካለው ይልቅ ከኔ ጋር ያለው ይበልጣል። ከኔ ጋር ያለው የእግዚአብሔር ክንድ ነው። ከነሱ ጋር ያለው የስጋ ክንድ ነው። ይሄ ምን ይባላል? ሌላ መንፈስ ይረፍባችሁ፣ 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 ያግኛችሁ። የሚየው ደፋር bold የሚያደርግ መንፈስ ያግኛችሁ። አረ አሜን በሉ። ያግኛችሁ። ዛሬ limitation ኣችሁን ሰብራችሁ እንድትወጡ፣ ወደኋላ የሚጎትታችሁን ሰብራችሁ እንድትወጡ፣ የሚገዳደራችሁን ሰብራችሁ እንድትወጡ ዛሬ ይሄ ሌላ መንፈስ ያገኛችሁ። ይሄ ሌላ መንፈስ ይረፍባችሁ። ይሄ መጎናጸፊያ ያግኛችሁ። ሃሌሉያ! አሜን፣ አሜን፣ አሜን። በጣም የሚገርመኝ እኔ ከጥቂት ደቂቃ በኋላ መጸለይ ነው የምፈልገው። ይሄ መንፈስ ይምጣባችሁ። Listen፣ በጌታ ይሄ መንፈስ የሌለበት ጴንጤ ህይወቱ አንድ ወደፊት 10 ወደኋላ ነው። The reason why you always ወደኋላ ወደኋላ የሚወስድሽ ይሄ መንፈስ ስላላገኘሽ። እንደዚህ ብለህ ማለት ሌላ መንፈስ ስላለባቸው እነ ጴጥሮስ እስር ቤት ታስረው ነገ ትታረዳለህ ተብሎ እንቅልፍ መጣበት። ይተኛል። እንቅልፍ እንቅልፍ። መልአክ መጥቶ ነው የቀሰቀሰው። ተነስ እንጂ አንተ ልብስ ልበስ። ሌላ መንፈስ። ዘይቱ ሲቀቀሉ አልካዱም ኢየሱስን፣ ሐሳብ አልቀየሩም። ሌላ መንፈስ። እነ ጳውሎስ ሲደበደቡ፣ ሲቀጠቀጡ፣ እስር ቤት ሲጣሉ፣ በብረት ሲቸነከሩ፣ ቆዳቸው በላያቸው ላይ ሲላጥ፣ can you imagine እንደ ሽንኩርት ቆዳቸው ሲልጥ ጠላት ሰው physically እኮ ነው፣ በመንፈስ መሰለን? Physically ሐሳብ አልቀየሩ። ያው እግዚአብሔር ምስክሬ ነው። ይሄ ሌላ መንፈስ ስለሆነላቸው ነው። ዘንድሮ እግዚአብሔር ያለህን ለመውረስ፣ ለመግባት፣ ለመያዝ፣ አገልግሎትን፣ ቤተሰብን፣ ነገርን፣ ቢዝነስን፣ ፋይናንስን ይሄ መንፈስ ካልመጣብህ ጨካኝ አትሆንም። የሚያስጨክን እንደነ ፊንሃስ የሚያደርግ፣ ጀግና የሚያደርግ ሌላ መንፈስ ዛሬ በኢየሱስ ስም በሆነ ሰው ላይ ይምጣ። አሜን፣ አሜን፣ አሜን። ሌላ መንፈስ በአንተ ላይ ሲመጣ ሰው ሁሉ weird ነው የሚልህ። አሜን ነው። በጣም በለው በየካፌው አትገኝም አንተ። አንተ ዣራባ እያለ፣ አሜን ነው ወይ? አንተ ሪባሃንዶስ ጂባ እያላባሳ ስልክ ራሱ ሲደውሉልህ ዣንዱራ ማህና ሰላም ላንተ ይሁን ትላለህ። ክፉ ወሬ እንዳይናገሩብህ ትጋርደዋለህ። ኧረ አሜን ነው ወይ? ሌላ መንፈስ፣ ጌታ ምስክሬ ነው። እኔ ሁልጊዜ እንደምላችሁ ይኸው አሜሪካ ስለመጣን እኛ ብዙዎቻችን፣ ይኸው እናንተ የአሜሪካ ናችሁ፣ እኔ በቅርብ ስለመጣሁ፣ አሜሪካ ስለመጣን የሆነ የዓለም ጫፍ ላይ የወጣን እንዳይመስለን። እግዚአብሔር actually አንተን ጥሩ ኑሮ እየኖርክ ነው የሚልሽ ፈቃዱን ያለበት ቦታ ስትሆን ነው። የእግዚአብሔር ፈቃድ ከሌለ እዚህ ሀገር ላይ ምንም አትሰራም። እውነት ኤርትራ ከሆነ ይሻልሃል፣ ኢትዮጵያ ከሆነ ይሻልሃል። አዎ፣ እግዚአብሔር ፈቃዱ በአንተ ሊሰራ ያለበት ነገር እዛ ስፍራ መገኘት፣ ገጠር ይሻልሃል የእግዚአብሔር ፈቃድ ያለበት። አላችሁ ከኔ ጋር? Yes. እግዚአብሔር ምን አለ? ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስላለ ፈጽሞም ስለተከተለኝ ይላል። እስኪ ፈጽሞ መከተል በሉ። ድገሙና ፈጽሞ መከተል በሉ። ጌታ የሆነን ሰው ና ተከተለኝ ሲሉ ጌታ ሆይ ዘመዴን ልቀበር አለው። ሙታን ሙታን ዝም ብለህ ና ሚቀዛ ይቅበሯቸው፣ አንተ ተከተለኝ። ሌላውን ተከተለኝ ሲለው ደግሞ ጌታ ሆይ ሕግን ጠብቄያለሁ አለ። ኦ ነው እንዴ? በል ያለህን ሽጥ ሲለው ፊቱ ጠቆረ ይላል። ሀብታም ስለነበር እያዘነ ተመለሰ ይላል። መከተል ፈልጓል፣ ግን ፈጽሞ መከተል አልፈለገም። አላችሁ ከኔ ጋር? ፈጽሞ መከተል ዋጋ ያስከፍላል። You'll pay price። ፈጽሞ ስለተከተለኝ battlefield ላይ ሄጄ እሞታለሁ እንጂ እግዚአብሔርን አልጠራጠርም ነው ያለው ካሌብ። ጦርነቱ ሜዳ ላይ ሄጄ እሞታለሁ እንጂ እግዚአብሔር no እኛ እንደ እንጀራ ይሆኑልን አላለም። My goodness፣ እንዴት እንዳሳነሳቸው። ሌላ መንፈስ ሲኖርብህ ጠላት ያንስብሃል። ወይኔ ወይኔ ወይኔ! ኧረ አሜን ነው ወይ? ሌላ መንፈስ ሲመጣብህ ጠላት ጎልያድን ታይና ዳዊት እኮ ሌላ መንፈስ ስላለበት፣ ዳዊት ሌላ መንፈስ ስላለበት፣ ልዩ መንፈስ። እስኪ ልዩ መንፈስ በሉ። ኢየሱስ ያድናል።
ፈጽሞ ስለተከተለኝ ከዛ ያያትን ምድር ይወርሳታል። ቅዱሳን ምን አይታችኋል? What did you see? እግዚአብሔር ምን ተናገራችሁ? ምን አይነት የትንቢት ቃል አላችሁ? ምን አይነት ህልም አሳያችሁ ጌታ? ምን አይነት ራእይ አሳያችሁ ጌታ? ዮሴፍ ልጅ ሆኖ፣ ሕፃን ሆኖ እግዚአብሔር ህልም አሳየው። ለህልሙ ዋጋ ከፈለ። እግዚአብሔር ምን ተናግሯችኋል? በማለዳ ጌታን ስትቀበሉ ያኔ እግዚአብሔር በነቢያት በኩል፣ በፓስተሮቻችሁ በኩል ድሮ ምን ነገራችሁ እግዚአብሔር? ያ የእግዚአብሔር ቃል በሕይወታችሁ ያልተፈጸመው የሚጠብቀው መንፈስ አለ፣ impart ማድረግ ያለባችሁ። ያ መንፈስ ደግሞ ይሄ ልዩ መንፈስ ይባላል። አሜን ነው ወይ? ይሄ ሌላ መንፈስ ስላለበት ፈጽሞ ስለተከተለኝ ወደ ገባበት ምድር አገባዋለሁ፣ ወደ destiny ው አደርሰዋለሁ። ስማ ወገኔ፣ ወደ destiny የምትደርሰው ዝም ብለህ ሳይሆን there is a spirit that takes you to your destination, and that spirit is called different spirits, different anointing። እንደ ሁሉም ያልሆነ የተለየ anointing። ዛሬ ይሄ different anointing የሆነ ሰው ላይ ይምጣ። በስራ ቦታ ልዩ የሚያደርግ አንተን፣ ከዘመዶች ልዩ የሚያደርግ አንተን፣ ከስራ ቦታ ከቢዝነስ ልዩ የሚያደርግ፣ በአገልግሎት ልዩ የሚያደርግ፣ አረ ይሄ መንፈስ የሆነን ሰው ያግኘው።
ኢየሱስ ያድናል። እስኪ ሌላ መንፈስ በሉ፣ ድገሙና ሌላ መንፈስ በሉ። አሜን። ይኸውላችሁ ይሄ የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? ምድሪቱን ሊሰልሉ 13ኛው ምዕራፍ ላይ፣ እዛው ዘኍልቍ ላይ ማለት ነው። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን የምሰጠውን የከነዓንን ምድር እንዲሰልሉ ጥቂት ሰዎች ላክ አለው። ከእያንዳንዱ የአባቶች ነገድ አለቃ ይላክ። እስኪ አለቃ በሉ። እነሱም ብሎ አለቃ፣ 10 አለቃ መሆን የሌለበት ሰው ነው አለቃ ይሆን። አዎ፣ አሁን አንዳንድ፣ ይቅርታ አድርጉልኝ፣ እኔ እንደዚህ መናገር አልወድም። Discourage የሚያደርግ፣ ትንሽ እንደሆንክ የሚነግርህ፣ ዋጋ የተከፈለልህ የሚነበበው ሌላ ቃል እየተጣመመ ማለት ነው። በጌታ በኢየሱስ ክርስቶስ በዓለም ካለው ይልቅ በአንተ ውስጥ ያለው ይበልጣል። ምን አይነት መጽሐፍ ነው? አረ ኢየሱስ በውስጥ አለ። አረ ኃይለኛ ነህ አንተ። ኃይልን በሚሰጥ በክርስቶስ ሁሉን ትችላለህ። አሜን ናችሁ ወይ? በወደደን በእርሱ ከአሸናፊዎች ሁሉ ምን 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 እንዴ ወዳጄ፣ ይኸው እነዚህ truth ኦች ከእውቀት ውስጥ ሲጠፉና diminish ሲያደርጉ፣ ሲደበዝዙ የሽንፈት ህይወት welcome እያልከው ነው። የውድቀት፣ የሽንፈት፣ የትንሽነት ህይወት። እኔ እኮ በቃ የምስኪኖች ወዳጅ። ወዳጄ፣ እግዚአብሔር የምስኪን ወዳጅ ነው፣ ምስኪን ግን አይደለም። እውነት ውሸት? ሁሌ ነው የምነግራችሁ። እግዚአብሔር ድሃን ይወዳል። እግዚአብሔር ግን ድሃ ነው እንዴ? ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ ብሩም ወርቁም የኔ ነው። እግዚአብሔር አባታችሁ ነው። So it's not the will of God all the torment ምናምን በህይወታችን ላይ እውቀት ከማጣታችን የተነሳ የጠፋ ነው ጥፋት የምናልፍበት። ይሄ የእግዚአብሔር ችግር አይደለም እኮ፣ የኛ እውነት አለማወቅ ነው። You shall know the truth and the truth shall make you free፣ አይደለም እንዴ? እውነትን ስናውቅ እግዚአብሔር ወዳዘጋጀልን በረከት እንገባለን። እግዚአብሔር ወዳየልን ቅባት እንገባለን። ወዳየልን አገልግሎት እንገባለን። እግዚአብሔር ወዳየልን ከፍታ እንጠጋለን። እውነቱን በማወቅ ኢየሱስ ያድናል። አረ አሜን ነው ወይ? 10 አለቃ፣ የእስራኤል 10 አለቃ ምንም በቃ እንደው ምን አይነት አለቃ ናቸው እነዚህ? መጥተው ጉባኤ የሚያስፈራሩ፣ አረ እንዲህ ብላችሁ እንዲህ ብላችሁ እዛ ምድር ብትሄድ ትሞታታለህ። አለቃ ናቸው። የነገድ አለቃ ናቸው። Can you imagine? የአንድ ነገድ አለቃ it's like የ state governor ማለት እኮ። እንዴት ነው እነሱን የማያምኑት? ነገዱ በሙሉ ያ አለቃውን ያምነዋል። አስሩም ሁለት ሰው ከ10፣ ሁለት ሰው፣ ሁለት ሰው፣ ሁለት ሰው። እግዚአብሔር እንደዚህ አለ፣ 40 ቀን በሰለሉት ልክ because of you 40 ዓመት አረግባችኋለሁ። Complain እና murmuring፣ ማጉረምረም ወደ ኋላ አስቀራቸው።
የልዩ መንፈስ ጠላት ማን ነው ብትሉኝ complain። እቺንም እነግራችኋለሁ፣ እቺን እነግራችኋለሁ። እግዚአብሔር ረስቶኛል። አንተ እንኳን እንደው በጌታ ክፉ አታናግሩ። እግዚአብሔር ረስቶኛል አይባል። እስኪ አይባልም በሉ። እስኪ ነውር ነው በሉ። አይባልም፣ አይባልም። 12 ሰዎች፣ ሁለት ሰዎች good report፣ 10 bad report። እነዚህ 10ሩ እንደዚህ ስለተናገሩ ይሄ ህዝብ አለ እግዚአብሔር ሁለቱን ስላላመኑ፣ good report የማይቀበል ህዝብ፣ በሚዲያ የሚመራ ህዝብ፣ በቃ negative ነገር ለመቀበል እውነት ነው እውነት ነው አዎ ብዬ የለ ለማለት የቸኮለ ህዝብ፣ እነዚህ አለ እግዚአብሔር እነዚህም አይወርሱም፣ እዛም ሄደው ህዝቡን ያበላሹብኛል፣ ስለዚህ መሞት አለባቸው አለ። My God! ምድረ በዳ ላይ 40 ዓመት ይኸው አይገርምም? ቃሉን እናንተ አንብቡት፣ እኔ አሁን አላነበውም። እናንተ አንብቡት። ዘኍልቍ ከ13 ጀምራችሁ። ለአንድ ቀን አንድ ዓመት፣ 40 ቀን ነው። 40ውን ቀን 40 ዓመት። ባሪያዬ ካሌብ ኢያሱ፣ ኢያሱ leader ነው። ካሌብ ደግሞ ያው ታዛዥ ነው፣ spiritual ነው፣ ልዩ መንፈስ አለ። ቻና አረ አሜን ነው። እሱና ልጆቹ ይወርሳል። ከዛስ እነዛም በሙሉ እንደ መፈልፈያ ተጠቀመባቸው እግዚአብሔር። ይወልዳሉ፣ ይሞታሉ፣ ይወልዳሉ፣ ይሞታሉ፣ ይወልዳሉ፣ ይሞታሉ። አይገርምም? እግዚአብሔር በመሞታቸው አልተጸጸተም። አይ እኔ እኮ ይቅር ባይ ነኝ፣ መሐሪ ነኝ፣ እስኪ ቆይ ልመለስ ከቁጣዬ ቆይ አላለም። ሙሴ ቢጸልይም ራሱ ዝም አለው እግዚአብሔር። እነዚህ ወስኜላቸዋለሁ፣ ማለቅን ያለባቸዋል። Complain፣ ማጉረምረም፣ murmuring፣ እኔ አይሳካልኝም፣ ሰው በቃ የሄድ ቦታ እዚህም ሄደን በቃ አንዳንድ ሰው አለ ሁሌ ወደ እናንተ ሲመጣ complain ብቻ ነው ይዞ ይመጣው። ራባሽ ምናምን አይልም መጡ። አረ አሜን፣ በጌታ አሜን፣ አሜን፣ አሜን። በቃ ሁልጊዜ እንትን የተቀደደ ድስት የተቀደደ ይላችኋል፣ ጫማ የተቀደደ ይላችኋል። እንትን ሁል ጊዜ ማለት ነው። የሆነ ጊዜ እንኳን መጥቶ prophet ጌታ ይባርክ፣ እውነት ጸሎት አጽናናኝ አትሉም እንዴ? እንደዛ በሉ እንጂ ብዙዎቻችሁ ትላላችሁ። ሁል ጊዜ እንደዚህ ሆኖ በቃ my goodness ጌታ ሆይ በቃ እኔ ልቤ ይራራል ለዚህ ሰው ነው። ስላጉረመረሙ እግዚአብሔር አንዱን ቀን አንድ ዓመት አረገባቸው። 40 ዓመት በምድረ በዳ ተቅበዝብዘው ሞቱ። ልጆቻቸው ሄዱ። መርዝ ያልተጋባባቸው ማለት ነው። ልዩ መንፈስ የሚኖርብህ ከማጉረምረም ህይወት ስትወጣ ነው። እስቲ እግዚአብሔር ያጎደለብኝ ምንም የለም በሉ፣ በሉት በደንብ። እግዚአብሔር ያጎደለብኝ ምንም ነገር የለም። አሜን ነው ወይ? ኧረ አሜን። እስኪ እጃችሁን አንሱ። እስኪ እንደዚህ እንደዚህ በሉ። ይሰራል አይደል? አጨብጭቡበት በሉ ለእግዚአብሔር። የእጅ መስራት ራሱ ማመስገኛ ነው። የማመስገኛ ምክንያት ከሆነ ከቁጥር በላይ እኔ ጋር አለ። እግሬ ሲራመድ ሚዛን ጠብቆ፣ ዓይኔም ሲያይልኝ ቅርብ ማርቆ፣ በራስ ቅሌ ላይ ሲበቅል ጸጉሬ፣ ጣቶቼ ላይ ሲያድግ ጥፍሬ፣ ውበት አላቸው በየቦታቸው፣ ጌታ ያንተነ የሰራሃቸው፣ ጌታ ያንተነ የሰራሃቸው። ግሩም ነህ የሰራኸኝ፣ ድንቅ ነህ የፈጠርከኝ፣ ግሩም ነህ የሰራኸኝ፣ ድንቅ ነህ የፈጠርከኝ። ይመስገን አይደል? ያጎደለብን ነገር የለም። ዛሬ የማጉረምረም መንፈስ ወደ ጥልቅ ወረደ። ይኸው በዚህ በማጉረምረም መንፈስ ሰው attack ሲደረግ በደንብ ስሙኝ፣ እንዳትረሷት። ሁልጊዜ ያ ሰው እንደዚህ አይነት ሰዎች ካላችሁ መንፈሱ ዙሪያችሁ ላይ አለ ማለት ነው። አሁን እወቁት። ሁልጊዜ የሚታያችሁ negative ነገር ነው፣ positive ነገር አይታያችሁ።
ሁሌ ሁል ጊዜ ከራስ እስከ እግር ጤነኛ ሆነ ሁሌ የሚታየ ጥንጥዬ ቀዳዳ እሷ ብቻ ያኮርፋል በዛ። ይሄ የማጉረምረም መንፈስ በዙሪያችሁ ሲዞር ነው። ከዛስ complain ያስደርጋል፣ complain ያስደርጋል፣ complain። ጌታ ኢየሱስ ምስክሬ ነው። ይሄ መንፈስ complain ሲያስደርጋችሁ ከውርሳችሁ ጋር እግዚአብሔር ካዘጋጀላችሁ ነገር እያስቀራችሁ ነው። በጌታ አመስጋኝ ሁኑ። Secret እኮ ነገሩን ሐዋርያት ጳውሎስና ሲላስ ታስረው እስር ቤት እያጨበጨቡ እየዘመሩ ሲያመሰግኑ ይላል። እንዴት ነው የምታመሰግነው? እስር ቤት ተጥለህ አጎቴን ጥራልኝ፣ በቃ ዋስም እምቢ አሉኝ፣ በቃ ልገደል ነው። ሰብሰብ ብላችሁ መስቀሉ አካባቢ የምሰቀልበት አካባቢ ቀብሬን አሟሟቴን አሳምረው ጌታ ሆይ፣ አገልግዬ አገልግዬ እስከ ዛሬ እንደዚህ በታማኝነት እንዲህ ነው መጨረሻዬ ጌታ ሆይ። እንደዛ ነው እኛ ብንሆን የምንለው። ጳውሎስስ? ጳውሎስና ሲላስ እስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ኢየሱስ ያድናል። አሜን ናችሁ ወይ? አዎ። ይሄ እኮ ሚስጥር ነው። የሚያወሩት situation ኑን ሳይሆን የነገሮችን ሁሉ አለቃ ነው። አረ አሜን፣ አረ አሜን። ማጉረምረም ካፋችሁ ላይ ይወሰድ። አረ በኢየሱስ ስም ይወሰድ። የስንፍና ቃል ካፋችሁ አይውጣ ይላል። My God፣ መጽሐፍ አይገርምም? የስንፍና ቃል ይኸው በጌታ ስሙኝ። Your confession matters too much። እንዴት ብዬ እንደምነግራችሁ አላውቅም። Confession ኣችሁ ከአፋችሁ የሚወጣ ቃል ይኸው በልብ አምነህ በአፍ ብትመሰክር ትድናለህ። You know የአፋችሁ ቃል save እንዳደረጋችሁ በጣም በጣም please፣ negative ነገር የምትናገሩ ሰዎች በራሳችሁ ላይ፣ በህይወታችሁ ላይ፣ በ destiny ያችሁ ላይ፣ በነገራችሁ ላይ፣ እግዚአብሔር እጃችሁ ላይ ባስገባው ነገር ምንም ነገር ይሁን በጌታ በጌታ never የስንፍና ቃል ሲመጣባችሁ እንደው ምናችሁ ይህንን ጽላቱ መስበር ነበር ብላ እንደ ሙሴ ይመጣል አንዳንዴ ዣራቱን ካባራባ ሼኔማ እንደዛ ብላችሁ ቀይሩት፣ እንዳትናገሩት ያንን ቃሉን ዋጥ አድርጎ in the name of Jesus፣ በጌታ በኢየሱስ ስም ስንፍና ካፌ አይወጣም። ሰይጣን እግዚአብሔር ይገስጽ፣ ዞር በል ካጠገቤ፣ እግዚአብሔር ይባረክ በሉ። በቃ ስምህ ይባረክ ጌታ። በቃ እውነት አንዳንድ ጊዜ ጽላት የሚያሰብር situation በህይወታችን ይመጣል። ይህ ይመጣላ። ሰይጣን እንዴት ያገኘን ታዲያ? እንዴት ያገኘን? ስለ ሙሴ ልንገራችሁ። ሙሴ ጽላቱን ይዞ ሲመጣ ጥጃ ሰርተው ጠበቁት። ትዝ ይላችኋል። ከሰከሰው ከሰከሰው። ከዛ እግዚአብሔር ምንድነው ታውቃላችሁ? ና ውጣ ወደ ተራራ፣ ሌላ 40 ቀን ጹም አለው። ሌላ 40 ቀን ጹም አለውና ድንጋይ ጠርበን አለው። ራስህ ጻፍ አለው። የመጀመሪያውን ግን እግዚአብሔር ነው የጻፈው። አሁን በራሱ ላይ ስራ ነው ያበዛው። ምን አለ anger ኡን ሰብሰብ ቢያደርግ man of God ሙሴ ቀስ ብሎ እግዚአብሔር አዋቂ ነው። ተመልሶ ኧረ አባት ሆይ ጥጃ እያመለኩ ነው። እሱ በጣም በእግዚአብሔር ቅናት ስለሚቀና ሰበረው። Anger ኡን መቋቋም አልቻለም። ስለ እሱ አስተምራችኋለሁ። ሌዊ ነው። ሌዊ ደግሞ angry ነው። ሌዊ ከያዕቆብ ልጅ angry ነው፣ አደገኛ angry ነው። ሌዊ ስለሆነ በዘሩ ያለፈው ከሰከሰው በቃ። ከዛ ምን አለ? የሆነ ጊዜ ደግሞ ምን አለ? ሲያጠፉ እነሱን እኔ እነዚህን ጨርሳቸዋለሁ አለ እግዚአብሔር። እጨርሳቸዋለሁ፣ አንተን ታላቅ ሕዝብ አደርገዋለሁ ሲለው በጣም የዋህ እኮ ነው ሙሴ ስወደው። በደረቱ ተኛና እኔን ከሕይወት መጽሐፍ ሰርዘኝ፣ እኔን ግደለኝ አለው። እሺ አለና እግዚአብሔር ያዘና ከሕይወት መጽሐፍ አልሰርዝም አለ። መጨረሻ ላይ ሙት አለው። ሂድና ተራራ ላይ ሙት አለው። አፉ እኮ የተናገረው ነው የሆነበት። የተናገረው እኮ ነው የሆነ። እኔ ግደለኝ ሲል እሺ እገልሃለሁ አለ። ኤልያስ ምን አለ? ውሰደኝ፣ እኔ ውሰደኝ ከዚህ እኔ እሺ ወስድሃለሁ አለና ሂድና ኤልሳን ቀባ፣ ከዛ ወስድሃለሁ አለ። You know እግዚአብሔር ያፋችሁን ቃል ተከትሎ እንደሚያደርግ እኔ አልረባም ስትል የማይረባ demon አለ፣ ይመጣል። አቤት ይላል፣ ጠራኸኝ? እማልረባ የማይረባ ፓኬጅ ይዞ ይመጣል። እውነቴን ነው የምላችሁ። እኔ እንደው መሞት ይሻለኛል። የሞት ይመጣል። ማጭዱን ይዞ scary movie ላይ የሚወጣው ሰውዬ ታውቁታላችሁ። Halloween፣ የ Halloween ማጭድ ይዞ ይመጣል። ጠራኸኝ ይላል። ዳዊትስ ሊገሉ ሲል አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን አያለሁ። ኧረ አሜን ነው ወይ? ኧረ አሜን። እስኪ ከዚህ ቀን በኋላ አላጉረመርምም በሉ። ከአፌ በሉ ስንፍና ንግግር በሉ አይወጣም በሉ። የኔ አንደበት በሉ የሚባርክ ነው በሉ። ቃሌ በሉ ሕይወቴን ይባርካል፣ ዘመኔን ይባርካል፣ ነገሬን ይባርካል። በኢየሱስ ስም ልዩ መንፈስ አርፎብኛል።
ኢየሱስ ያድናል። አሜን አሜን አሜን። አዎ በቃ እኛ መባረክ፣ መልካም ንግግር መናገር ነው። በቃ መጽሐፍ ምን እንደሚል ታውቃላችሁ? ጳውሎስ እንደዚህ አለ፣ የእግዚአብሔር ቃል በሙላት ይኑርባችኋል። አያችሁ፣ የእግዚአብሔር ቃል በሙላት ሲኖርብን እንደው ስንበሳጭ ራሱ መዘዝ ነው የምናደርገው። ደስ ይላል። በቃ በቃል ሲሆን ራሱ ደስ ይላል። አይደለም እንዴ? የእግዚአብሔር ቃል ነው። ደስ ሲለንም እግዚአብሔር ይባርክ። Wow! ምግብ ስታይ ራሱ ትባርከዋለህ። የጌታ ቃል ይመጣላል። አሜን አትልም? ቆንጆ ምግብ ስታይ፣ ልብስ ቆንጆ ምናምን ልብስ እንደዚህ ለብሰው ሲያምርብህ እንዲህ ታይና wow ሞገሴ ጠገበ ይላል። ንፍታሌም ትላል። እንዲህ ቃል ውስጥ ካለ የሚመጣ ጌታ አምላክ አንደበታችሁን ቅዱስ ያድርገው። አረ አሜን አሜን። ኢየሱስ ያድናል። አሜን። እኔ አሁን ከብላቴናዬ ጋር ሳወራ፣ ከልጄ ጋር፣ ከሚስቴ ጋር ሳወራ ገና እንደዚህ FaceTime አቤት ሞገስ ነው የምለው። ሰላም ሳል አቤት ቅባት እለዋለሁ ልጄ። Daddy ምናምን ይስቃል እሱ ብላቴና ነው ገና። You are anointed እለዋለሁ። በቃ እስኪ ምን የምለውም በል እግዚአብሔር እረኛ ነው፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም አስብለዋለሁ። ከዛ በኋላ በልሳን ተናገር አሁን እለዋለሁ። ይስቃል። በል እለዋለሁ። ዣባራባራ ይኸው ልጅን ራሱ ማለማመድ ያለብን እንደዚህ ነው። አሜን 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 አሜን። ኢየሱስ ያድናል። አሜን። በቃ ዝም ብለህ መናገር፣ ዝም ብለህ ይኸውልህ፣ የአንደበት ንግግር ራስህ ላይ ደጋግመህ ስትናገር ለውጡን ታየዋለህ። ጌታ ምስክሬ ነው። መጽሐፍ ምን ይላል መሰላችሁ? እግዚአብሔር ለኤርሚያስ እንደዚያ እነሆ እግዚአብሔር አፍህን ቀብቼዋለሁ አለው። ከዛስ ትነቅል ዘንድ፣ ትተክል ዘንድ፣ ታፈርስ ዘንድ፣ ትገነባ ዘንድ፣ ትገለብጥ ዘንድ ቃሌን አለ በአፍህ ላይ አኑሬአለሁ። ይኸው ያንተ ቃል መገልበጥ ይችላል፣ መገንባት ይችላል፣ መስራት ይችላል፣ ማዳን ይችላል፣ አጋንንት ማስወጣት ይችላል። አረ አሜን አሜን። ቃልህ ኃይለኛ ነው። አንተ የእግዚአብሔር ሰው፣ አንቺ የእግዚአብሔር ሴት፣ ቃልሽ ኃይለኛ ነው። መናገር ያለብሽ እንደ እግዚአብሔር ቃል ነው። አረ አሜን። አዎ ስንፍና ምንም ማጉረምረም፣ በቃ ምንም ማጉረምረም የሆነ እዛ ግብጽ እያለ ነው የኔ ነገር የሚል የሆነ ዘፈን ነው። የኔ ነገር የሚል ብዙ አማኝ አለ። ሁሌ ግንድን text ኣቸው ራሱ ሲልኩልኝ prophet ግን ለምንድን ነው? እኔ አሁን አንዳንድ text አለ እኔን ሳነበው affect እያደረገኝ እውነት አንዳንድ ሰዎችን ለጥቂት ጊዜ ብዬ እድሜ ለ block እንደ ጋዜጣ ነው የሚሆነው። ሁሌ ስታነቡት ግን የኔ ነገር ምንድን ነው prophet፣ እንደዚህ ብቻ ሆኜ ልቀር ነው ወይ? አዎ ትቀራለህ፣ እንደዛ እያልክ ነዋ። እንዲቀረው እኮ decree እኮ ነው፣ declare እኮ እያደረገ እንደዚህ እኮ ሆኜ መሞቴ ነው። ሁሌ ልዩ መንፈስ ያለበት ሰው situation ኑን አያምንም። የኢየሱስ መንፈስ በሕይወቱ ላይ እየሰራ ያለ ሰው እግዚአብሔር ከኔ ጋር ነው። ፓላ ፓሻ ዲጋስ አሜን አሜን አሜን። እግዚአብሔር ከኔ ጋር ነው ይላል። በነ ጴጥሮስ ተምሮ በነ ዮሐንስ ተምሮ መርከቡ ቢነዋወጥም ጌታ ተኝቷል አለ። ዣዳባ ጋባስ ድረስ ትደርሳለህ ብሎኛል፣ እደርሳለሁ። እዛ ተሻገሩ ማዶ ጠብቁኝ ብሎኛል፣ ማዶ እደርሳለሁ። አረ አሜን ነው ወይ? መናወጥ ቢኖርም ማዶ እደርሳለሁ።
ከፈለገ እንዲሁ መርከብ ተሰባብሮ ያሻግረኛል። ከፈለገ በውሃው ላይ ያራምደኛል። ከፈለገ ሳልቀዝፍ ነጥቆ ይወስደኛል። ብቻ እግዚአብሔር ተሻገርና ዳር ጠብቀኝ ብሎኛል። መድረሴ የማይቀር ነው። ለምን? አምላክ ተናግሯል። ልዩ መንፈሴ ነው። አሜን ያለ ሰው መንፈሱ ያግኘው። ኢየሱስ ያድናል። አረ አሜን ነው ወይ? ኢየሱስ ያድናል። አሜን አሜን። መጽሐፍ ሲናገር እንደዚህ ይላል። ይኸውልህ አንብብላችሁ ይሄን ቃል። አሜን ናችሁ? አሜን። ይኸው ዳንኤል 5:12፣ መልካም መንፈስ፣ እውቀት፣ ማስተዋልም፣ ህልም መተርጎም፣ እንቆቅልሽ መግለጥ፣ የተቋጠረው መፍታት። ሚዳስ ኬናሽ ኮፕራቫና ቴልቬኖ ማሳ። የሆነ ሰው ላይ ይሄ ቅባት ያገኘው ዛ ዝም ብሎ እኮ አለ የማነበው የእግዚአብሔር ቃል ነው። ቃሉን አሜን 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 አትሉም እንዴ? አረ አሜን። ይኸው በደምብ ስሙ። መልካም መንፈስ፣ እውቀት፣ ማስተዋልም፣ ህልምንም መተርጎም፣ እንቆቅልሽ መግለጥ፣ የተቋጠረው መፍታት ንጉሥ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷል። ውይ እስኪ በእኔ ዘንድ ተገኝቷል በሉ። ውህ ከዛስ ምን አለ? አሁንም ዳንኤል ይጠራ፣ እርሱም ፍቺውን ያሳያል። ለምን? መልካም መንፈስ በሉ እስኪ። በእንግሊዝኛ excellent spirit ነው የሚለው። ጂልቬናስ፣ ኧረ አሜን። ሻዶ ካናማንት ሬዲናስ ካቫ ቬሎማቲናሶ። ስለዚህ ዳንኤል እኮ የተገዛ slave እኮ ነው። Captivity ውስጥ ናቸው እኮ። እሱ ዘንድ ተገኝቷል። ምን? ልዩ መንፈስ፣ excellent spirit። ስለዚህ ይጠራ ዳንኤል። ወዴት? ወደ ንጉሥ። ልዩ መንፈስ ሲመጣብህ ተፈላጊ ትሆናል። ስራ ቦታ ያላንቺ አይሆንላቸውም። Where is she? They will email you, they will call you, they will text you, they will give you more money, promote you, to keep you, because you have excellent spirit። የስራ profession ሳይሆን የእግዚአብሔር favor ማለት ነው። አሜን የሚል ሰው አለ ወይ ዛሬ? እግዚአብሔር ልዩ መንፈስን በእናንተ ላይ ያምጣ። ወይ ኧረ አሜን አሜን አሜን። ስለዚህ ዳንኤል ይጠራ። ዳንኤል ደግሞ ሄደና ንጉሥ ሆይ 1000 ዓመት ንገስ። ታውቁታላችሁ ታሪኩ። አንተ ላይ እንደዚህ ተገኝቷል ሲል ሚስጥርን የሚገልጥ በሰማይ አለ። ከአንዱ ማላሲ አላባስ በሄደበት ሁሉ አምላኩን ነው represent የሚያደርገው፣ እግዚአብሔርን ነው የሚገልጠው። No፣ እኔ አይደለሁም፣ እላይ የሚነግረኝ አለ። እንደዚህ በአባቱ confidence ያለው አማኝ አንድ ሰው ካለ ጮሆ አሜን ይበል። አረ አሜን ነው ወይ? አለ በሰማይ አለ። ንጉሥ ሆይ አለው። ይኸውላችሁ ንጉሱ ህልም አይቶ ረሳው። ከዛ ህልሙንም ንገሩኝ ፍቺውንም ንገሩኝ አለ። አለበለዚያ ሁላችሁን ጨርሳችኋለሁ አለ። ዳንኤል ደግሞ ሄደና ተረጋጋ አለው። ማንም አያልቅም፣ እኔ አለሁ። Do you think the Lord has ordained you for this time? ለዚህ season እግዚአብሔር እንዳዘጋጃችሁ ታምናላችሁ? እንዲሁ ዝም ብሎ 70 80 ዓመት ሞልቶን እንድንሞት ነው ወይስ ደግሞ something great እግዚአብሔር ባንተ ይሰራል? የሆነ ምድርን የሚያናውጥ የሆነ ነገር አይታይህም? የሆነ ባንተ ሲሰራ። አሜን አሜን አሜን። You are the Daniel of this time። አረ አሜን ነው ወይ? አለቆች የሚጠሩ፣ ስልጣናት የሚፈልጉ፣ አረ አሜን ነው ወይ? You are the Daniel of this time። በመስሪያ ቤት you are the Daniel of this time። አሜን ነው ወይ? አዎ፣ ልዩ መንፈስ ዛሬ እግዚአብሔር ይሄ ልዩ መንፈስ ይስጥ። ኧረ አሜን ነው ወይ? ኧረ አሜን አሜን። ልዩ መንፈስ በላይ ላይ ሲመጣ ብዙ ምልክት አለው። ጌታ ብዙ ምልክት አለው። ልዩ መንፈስ በላይ ላይ ሲመጣ ብዙ ምልክት አለው። የሆነ ውረስ ውረስ ነው የሚያሰኝ። ምንም ኪስ ሳይኖር ማለት አሜን ነው ወይ? አረ አሜን ነው ወይ? እንዲህ ስታይ፣ ብዙ ሰው ስታይ አቤት ለኢየሱስ ብለህ ትጎመጃለህ። የሚጣፍጥ ምግብ አይተህ ምራቅን እንደምውጥ ትላለህ፣ ይወረሳሉ ትላለህ። በዛ በቆንጆ እንግሊዝኛ ሄደህ "Hello sir, Jesus loves you።" ያንተን የተሰባበረ English ቆሞ ይሰማና ኢየሱስን ተቀብሎ ይሄዳል። አሜን ነው ወይ? የሆነማ ልዩ መንፈስ የሚያገኘው ሰው አለ። አረ እስጢፋኖስ እዚህ ቤት አለ። አረ ፊልጶስ እዚህ ቤት አለ።
የመጨረሻው ዘመን revivalist እዚህ ቤት አለ። አሜን የሚለኝ ሰው ያሱ ነው በኢየሱስ ስም። ልዩ መንፈስ ከተራነት ሰፈር ያወጣል። መስመር ከሆነ ተርታ ይቀይርሃል። ኧረ አሜን! ኢየሱስ ያድናል። አሜን ናችሁ? አዎ። ሌላ ደግሞ ቃል ላንብብላችሁ። ዳንኤል 6:3፣ መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ፣ ንጉሥም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ውይ፣ እስኪ መልካም መንፈስ ስላለው በሉ፣ ከአለቆች በለጠ በሉ፣ ከሹማምንት በለጠ በሉ። ይኸውላችሁ አንዳንዶቻችን በስጋ ስለምንታገል coworker ኦቻችን ራሱ እንደዚህ እንደዚህ እንደ እንትን እንደሆነች insect እንደዚህ አድርገው ይዘውናል። እንደዚች አድርገው በጣት በአንድ click፣ አንድ click እንደዚህ ሲሆን promote የምትሆኘውን ነገር እንደዚህ አድርገው hold አድርገዋል። መብለጥ አለብህ። መልካም መንፈስ ስላለው በለጠ ይላል። የሚያስበልጥ መንፈስ ይመጣባችኋል። አረ ግዴላችሁም አሜን በሉ። ይሄ ነገር እኔ በህይወቴ ላይ እኔ በጣም እግዚአብሔር እንድረዳው ረድቶኛል። አሜን ናችሁ? አሜን አሜን። Anointing ራሱ level አለው፣ level አለው። Next Saturday ነው የምናየው የጸሎት ቀን ስለሆነ ሕዝቅኤል ምዕራፍ 47 ነው የምናየው። Anointing level አለው። ከቁርጭምጭሚት እስከሚዋኝበት ትዝ ይላችኋል አይደል? Level አለው። እግዚአብሔር ያስረዳኝ ነገር አለ። Level አለው። ይኸው ዛሬ የተጀመረው next week ነው የምንጨርሰው። Next week anointing service ነው፣ prayer service ነው፣ miracle service ነው። You will bring the prayer request, whatever። እኔ I will lay hand and pray. I will believe። እግዚአብሔርን አምኜ ነው የምመጣው። አሜን ናችሁ? ስሙኝ፣ ሕያው እግዚአብሔር ምስክሬ፣ unless you have a different spirit, you will be the same like others። በቃ እንደ ሌሎች ሰዎች ነው የምትሆኑት። ጌታ ምስክሬ፣ እንደ ሌሎች በቃ በህይወት ላይ limitation እንደዚህ ሲይዝ ማለት እንደዚህ ሲይዝ ታውቀዋለህ። በቃ እግዚአብሔር ግን የሚጠብቀው ይሄንን። አሁን ዳንኤልን እዩ፣ እነ ኢያሱን እዩ። ኢያሱ ከዳንኤል ጋር በጣም ይስማማል ህይወቱ። ካሌብ ደግሞ ጓደኛው ነው፣ የገባው ሰው ነው። ይኸው ሙሴ 40 ቀን ሲጾም ኢያሱ ሄዶ ከዚህ ተራራ በታች ጠብቀኝ አለው። ትዝ ይላችኋል። እሱም እየጾመ ነበረ። ኢያሱ በህይወቱ እኮ አልጾመም። ድሮ ጾሟላ ከሙሴ ጋር። እሱም እየጾመ ነበር እዛ ተራራ ስር ጠብቀኝ ያለው እየጠበቀው ነበር። እዛ እንዳመጣለው እሱ የሚገባበት ሙሴ የነበረበት። ዳንኤልን እዩ፣ የ fasting ሰው ነው። ልዩ መንፈስ በላዩ ላይ ሲመጣ ከብዙ ነገር ነው የሚለይ፣ ከሚጠቅም ነገር ከጥሩ ነገር ይለያል። Like ኃጢአት ያልሆነ ቆንጆ ነገር ግን ይለያል። ምንም አሁን የሚጠቅመኝንም እተዋለሁ ያለው ጳውሎስ ማለት ነው። የሚጠቅምህን ነገር እንድተው የሚያደርግ hunger በውስጥ ይፈጠራል። እግዚአብሔር በአንተ ልዩ የሆነ ነገር assignment አለው ማለት ነው። አሜን ነው ወይ? ለዛ ነው አሁን ዳንኤል 21 ቀን ይጾማል ይጾማል። 21 ቀን ሙሉ መልስ የለም። በ23ኛው ቀን ነው መልአክ መጥቶ የነገረው። ይጾማል፣ ተስፋ አይቆርጥም። አይ ጾሜ ጾሜ ጌታም አልተናገረኝም፣ በቃ እንግዲያውስ ምናምን። እግዚአብሔር ምን አለ መሰላችሁ? ያዕቆብ ሆይ፣ እስራኤልም ሆይ፣ እግዚአብሔር ትቶኛል ለምን ትላለህ? ለምን እንዲህ ትናገራለህ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አትበል፣ እንደዚህ አይባልም፣ ነውር ነው። እግዚአብሔር እኮ ነው የሚለው። ለምን ረሳኝ ትላለህ? እግዚአብሔር አታጉረምርም። በማጉረምረም ድሮ ዘመዶቼ እኮ ሞተዋል። አሁንም አንተ መሞት ነው እንደምፈልገው። ስታጉረመርም ነገርን ትገለዋለህ። ስታጉረመርም destiny ላይ አትደርስም። ስታጉረመርም እግዚአብሔር ያየልህ ነገር ላይ እዛ ቦታ ላይ አትመጣም። ዛሬ እግዚአብሔር አምላክ ይህንን ልዩ መንፈስ በእኛ ላይ ያስቀምጥ። አረ አሜን ናችሁ ወይ? አረ አሜን። ልዩ መንፈስ ያለበት ሰው፣ የመጨረሻ ቃል ይህን ነግሬያችሁ እንጸልያለን። ልዩ መንፈስ ያለበት ሰው በህይወቱ ድል እየነሳ ይሄዳል። አሜን ናችሁ? ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። እስኪ ድል በመንሳቱ ያዞረኛል በሉ። ድል አይደለም የምንፈልገው? መቼስ ሁሉ ሰው ድል ይፈልጋል። ድል በመንሳት፣ በሄድክበት ሁሉ ማሸነፍ፣ በሄድክበት ሁሉ ስኬት፣ በሄድክበት ሁሉ መከናወን፣ በሄድክበት ሁሉ መውረስ። ይሄ ነው እግዚአብሔር ለእኛ ያየልን። አረ አሜን ነው ወይ? ልዩ መንፈስ ያለበት እንደዛ ነው። ባሪያዬ ካሌብ ልዩ መንፈስ ስላለ ድል ይነሳል፣ ይሄዳል፣ ይወርሳል፣ ያየውን ነገር ይሆናል። ምን አይታችኋል ቅዱሳን? ምን ብሏችኋል እግዚአብሔር? ምንድን ነው የተነገራችሁ የትንቢት ቃል? What is depressing your life? What is pushing your life? What is resisting your life? ምንድን ነው resist እያደረጋችሁ ያለው? ምንድን ነው ነገራችሁን ወደ ኋላ እየጎተተ ያለው? እኔ አንድ ነገር ልንገራችሁ፣ ልዩ መንፈስ የሚባል መንፈስ አለ። ይሄ መንፈስ ሲመጣባችሁ ሰብራችሁ ነው የምትወጡት። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ልዩ መንፈስ በእኛ ላይ ሲመጣ ለጢሞቴዎስ የነገረው አንድ ቃል አለ። የእግዚአብሔር ሰው ሐዋርያው ጳውሎስ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ጀምሮ፣ በትልቅ ቤት የእንጨትና የሸክላ ዕቃ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹም ለክብር እኩሌቶቹ ለውርደት ይሆናሉ። ስለ እኛ ነው የሚያወራው፣ ስለ ጴንጤ ነው የሚያወራው፣ ስለ አማኝ ነው የሚያወራው። ከዛስ እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን ለተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ለጌታው የሚጠቅም የወርቅ ዕቃ፣ ለበጎ ስራ የተዘጋጀ የወርቅ ዕቃ፣ እንደ ካሌብ የሆነ የወርቅ ዕቃ፣ እንደ ኢያሱ የሆነ የወርቅ ዕቃ፣ እግዚአብሔር ያየውን ነገር የሚወርስ፣ ነፍሳትን የሚወርስ፣ የአጋንንትን መንግስት የሚገለባብጥ፣ እግዚአብሔር ያየለትን ነገር እየሄደ aggressively ለእግዚአብሔር ክብር የሚወርስ፣ ህይወቱን በፈቃዱ ለእግዚአብሔር የሰጠ። አሜን ናችሁ። ምን ይላል መሰላችሁ ጳውሎስ ብዙ ሲጽፍ ማለት the bond servant of Jesus ይላል አይደል? የክርስቶስ ኢየሱስ ባሪያ ወይም ደግሞ እስረኛ፣ የወንጌል እስረኛ። በፈቃዱ እኮ ነው፣ በፍቅሩ ነው እኮ፣ በፈቃዱ እኮ ነው። ልዩ መንፈስ ሲመጣብህ የኔ የምትለው ነገር በህይወት ላይ አይኖርም። ልዩ መንፈስ ሲኖርብህ እግዚአብሔር ያለው ነገር ሁሉ ይገባሃል። Most of the word will be revealed to you። ትደነቃለህ፣ ደስ ትሰኛለህ። መጽሐፍ ሲናገር ምን ይላል መሰላችሁ? The hair of our head are numbered ይላል አይደል? Numbered ነው የሚለው በእንግሊዝኛ፣ ደስ አይልም? Numbered ማለት ምን ማለት እንደሆነ ታውቃላችሁ? ቁጥር 1፣ ቁጥር 2 እየተባለ ቁጥር ቢሰጣችሁ፣ ትምህርት ቤት አሁን በቁጥር ነበር የምንጠራው አይደል? ትዝ ይላችኋል? 20 ሲባል አቤት፣ 7 አቤት፣ you have number አይደለ? አሁን number ኣችሁ መታወቅ። የሚገርማችሁ ይሄ ቃል ምን መሰላችሁ? እግዚአብሔር ለእያንዳንዱ ጸጉር ቁጥር አለው። ቁጥር 1፣ አሁን ዛሬ ስትታጠቡ ሻወር የወደቀው ቁጥር ምናምን አስራ ምናምነኛ ይሉ ይችላል። እውነቴን ነው የምላችሁ። No, numbered ነው የሚለው መጽሐፍ። ለእያንዳንዱ ጸጉራችን እግዚአብሔር ቁጥር 001 ወደቀ፣ ቁጥር 002 ዛሬ በሻወር ቤት ወደቀ፣ church እንዲህ ስትሉ ወደቀ። እና እግዚአብሔር that much ስለኛ detail ነው የሚጨነቀው። አሜን በሉ በኢየሱስ። ለዛ ነው እግዚአብሔር የተለየ ቅባት ሊያመጣብህ የሚፈልገው። ልዩ መንፈስ ያለበት የተለየ ይሆናል። ራሱን ለበጎ ስራ የሚያዘጋጅ። አሜን አሜን። ዘመኔ አይበላም የሚል፣ no፣ እስከ ዛሬ ለራሴ ኖሬያለሁ። ከአሁን በኋላ የራሴ ህይወት አብቅቷል። ለክርስቶስ እኖራለሁ፣ በኃይል እኖራለሁ፣ በቅባት እኖራለሁ፣ ወርሳለሁ፣ ለእግዚአብሔር ለመንግስቱ እሄዳለሁ፣ የእግዚአብሔርን kingdom አሰፋለሁ። አረ አሜን። ኢየሱስ ያድናል። አሜን አሜን። አሁን ዛሬ እንድንጸልይ እፈልጋለሁ። አሜን። አንደኛ ሁለት ጸሎት ነው የምንጸልየው። አንደኛ አዋጅ ነው የምታውጁት። ከዛሬ ቀን በኋላ አላጉረመርምም፣ አላጉረመርም። By the way ማጉረምረም ለሴጣን መዘመር ማለት ነው። እንዳትረሱ።
Prophet ጆሲ እንዲህ ብሎኛል ብላችሁ አስታውሱ። ስታጉረመርም እንደዚህ ሴጣንን እንትን እያልከው፣ እኔ አሁን ለሴጣን የሆነ ነገርማ አልናገርም። የሆነ ለሴጣን መዝፈን ማጉረምረም አላችሁ ከኔ። ማመስገንስ ለእግዚአብሔር መዘመር። በቃ አመሰግናለሁ። እንደው በሆነ challenge ውስጥ ሆናችሁ "Thank you Jesus" እስኪ ክትክት ብላችሁ የሳቃችሁ ቡና ቆንጆ ሃሌሉያ ዤብራ ሀባስ እስኪ ምን ያመጣል ዲያብሎስ? እውነቴን ነው የምላችሁ። እንደው ጌታ ምስክሬ ነው። እድሜያችሁ ነው። ይኸው ሽበት ራሱ ይጠፋል። እኔ ነግሬያችኋለሁ። እውነቴን ነው የምላችሁ። ጸጉሬ ሽበት ምናምን ይጠፋል። አንዳንድ ሰው ጸጉሩ ራሱ ራሰ በረሃ በሆነ ከጭንቀት በመነሳት እኮ ነው። ጌታ ምስክሬ። እውነቴን ነው የምላችሁ። እውነቴን ነው የምላችሁ። እውነቴን ነው የምላችሁ። እውነት እውነት አንዳንድ ሰው ስኳር በሽታ ይዘዋል፣ blood pressure ይዘዋል። ጭንቀት። መጽሐፍ ምን ይላል? በአንዳች አትጨነቁ። Wow, my God! በአንዳች እኔ ሁላችሁ በአንዳች አትጨነቁ። ኃጢአት ስትሰሩም አትጨነቁ። ሂዱና አባታችሁን ንገሩት። አባ አጥፍቻለሁ፣ ይቅር በለኝ። ለኃጢአታችሁ ተጨነቁ ይላል አይልም። በአንዳች ካለ በሁሉም ነገር ስትወድቁ ስትከስሩ አትጨነቁ። Daddy በሉት ሂዱን። Dad, I'm going through this, so fix it አባ፣ ሌላ የት ሄዳል? አሜን። ከዛ እስኪ ጣል ላርገው ሀሳቤን ማለት ነው፣ በውስጤ ያለውን የልቤን በቃ ዝም ብለህ መዘመር፣ ከዛ መጸለይ፣ ማመስገን። አላችሁ ከኔ ጋር? ምንጸልየው ሁለት ጸሎት ነው። ማጉረምረም ከዚህ ቀን ጀምሮ ይኸውላችሁ የሆነ እንደሆነ ኮፍያ ከላያችሁ ላይ ወልቆ ወደ ጥልቅ ይገባል። አሜን ነው ወይ? ማጉረምረም የ anointing ኣችሁ ጠላት ነው። ማጉረምረም የገንዘባችሁ ጠላት ነው። ማጉረምረም የ destiny ያችሁ ጠላት ነው። ማጉረምረም ጠላታችሁ ነው። በቃ ማጉረምረም ነውር ነው፣ ነውር ነው። ስታጉረመርም እናታችን ሳራ ስታጉረመርም እስማኤልን አመጣችብን። አሁን እስማኤል ባይኖር ኖሮ የሁሉ ጦርነት አይኖርም ነበር። በሰላም እንኖር ነበር። እውነቴን ነው የምላችሁ። ከዛ ደግሞ ልጅ ከተወለደ በኋላ እስማኤልን ደግሞ እንትን እቺን ሴትዮ ከነ ልጇ ዞር አድርግልኝ በልጄ ላይ። አያችሁ፣ ሰው በዚህ ማጉረምረም በዚህ ማጉረምረም። ዛሬ ማጉረምረም እስኪ ከአንደበቴ ላይ ይወሰዳል በሉ እስኪ በጌታ እንደው እንደዚህ እስኪ በሉ ሁሉ ሰው ማጉረምረም ማጉረምረም የስንፍና ቃል አልናገርም በሉ። አሜን ናችሁ? አዎ፣ የስንፍና ቃል አልናገርም። ሴጣንና ደጋም የሚናገረው አነሰ እንዴ? በራሴ ላይ ደግሞ የምናገረው እሱን መስበር ነው እንጂ የሚቀለው። ሟርተኛ ስንት በለዓም አለ። አሜን። ቆመን እንጸልያለን።